ራሱ የተቀመጠች እህት ማያት አለች ብርት ብላ ነይ እስኪ። አስታወሳችኋት? በህይወቷ ውስጥ ያልሆነ ነገር የለም። ግን እግዚአብሔር አምላክ አብርቷት ዛሬ እንዲህ ፍንትው ብላ እዚህ ቦታ ላይ ስትመጣ አሁን የሳምንቷን ትመስላለች። በጣም እኮ ስንት ሰው ሊይዛት አቅም አጥቶ ማለት ነው። ይቺ ቀጫጫ ማለት ነው። ስንት ሰው ነው አሁን የታገለው እሷን ለማስቆም፣ እሷን ለመያዝ ማለት ነው የነበረውን ያንን ክፉ የአጋንንት ስራ።
ልብሷን፣ አየሩን፣ መሬቱን እሳት አድርጌብሃለሁ። ኃይልህን መትቼዋለሁ። ለምነህ ትሆናለህ። እሳት ና ና።
በጌታ በኢየሱስ፣ በጌታ በኢየሱስ።
ሰበርኩት፣ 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 ሰበርኩት።
እግዚአብሔር ይመስገን። እግዚአብሔር በእውነት ለእኔ በጣም ታላቅ ነገር አድርጎልኛል። በህይወቴ አይቼው የማላውቀውን ደስታ አሁን በጣም እና ክብር፣ መጀመሪያ ክብር ስጡልኝ ለእግዚአብሔር። እኔ ቤተሰቦቼ አማኞች ናቸው። እኔም እድገቴ በእግዚአብሔር ቤት ነበረ። ግን እንዴት ብዬ እንደወጣሁ አላውቀውም። አንድ እግሬ በጌታ ቤት፣ አንድ እግሬ በዓለም ነበር የነበረውና እግዚአብሔር ይመስገን በአጭሩ ልናገርና ህይወቴን ከጠላት እስራት ፈቶ ዛሬ እዚህ ጋር ቆሜ ስታዩኝ በጣም በመልካም ነገር ውስጥ ያለፍኩ ይመስል ይሆናል። ግን በዚህ እድሜ በጣም አስቸጋሪ የሆኑ መከራዎችን፣ በጣም አስቸጋሪ የሆኑ ህይወቶችን አልፌ ነው እዚህ ጋር የቆምኩት። ይህ ሁሉ የሆነው እግዚአብሔር ከኔ ጋር ቃል ኪዳን ስለነበረው ነው። ያንን ቃሉን አክብሮ ደግሞ ዛሬ እናንተ ፊት ስላቆመኝ አሁንም ደግማችሁ ምስጋና ለእግዚአብሔር። እና የመሀል ላይ ብዙ ነገሮች ካለፉ በኋላ መሀል ላይ በጣም መታመም ጀመርኩኝ። ከልጅነቴም ብዙ በሽታዎች አስቸግሩኝ ነበር። ግን መሀል ላይ የማላውቀው በሽታ፣ ለሰው ቀላል የሚመስል ግን ጠላት ደግሞ ከባድ አድርጎ ይዞት የመጣው በሽታ ነበር። ጉሮሮዬን ያመኝ ነበር እና እኔን ለመግደል ነበር አልሞ የወጣ የነበረው። እግዚአብሔር ግን በአጭሩ ሰበረው፣ እቅዱን ሁሉ አበላሸበት። እግዚአብሔር ይመስገን።
አሁን ባለፈው ቀን ስትነግረኝ ነበርና እዚህም እግዚአብሔር እየተናገረ ነበር ሲፈታት የነበረውና
አንተ ነፍሰ ገዳይ ያዝኩ በመንፈስ ቅዱስ እሳት። ሂድ፣ ሂድ። ይሄንን እሳት አትችለው፣ ጠቋል። አትችለው፣ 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 አትችለው። ይሄንን እሳት የያዘ እሳት ነው። ጠቋል፣ ውጣ።
Surgery ውስጥ ሊከታት
አንተ ስለ እኔ ምን አታውራ ስለ እኔ።
የአንጀት ራሱ ገብቷቸዋል። Problem አስቀምጦ ከዛው surgery፣ ከዛስ ይገላታል። ከዛ በኋላ እሱ የሚያስበው ማለት ነው። ግን የአባቴ መንፈስ ግን
በኢየሱስ ስም ሰበረው፣ ሰበርኩ፣ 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 ሰበርኩ።
በመንፈስ ቅዱስ ኃይል አርዶ በስለት ውስጥ አሳልፎ ደሟን ጠጥቶ ነበረ መንፈስ ሊገላት የነበረው። እና ይሄ አሁን surgery ትደረጊያለሽ ተብላ ቀጠሮ ተይዞልሽ ነበር።
አዎ ተይዞልኝ ነበር። መጀመሪያ ላይ ቶንሲል ነው ብለው ነበረ ሲያመላልሱኝ የነበረው እና መርፌ በተደጋጋሚ ወስጄ ስለነበር ልብሽ ላይ case ስለሚያመጣ በቃሽ ከዚህ በኋላ surgery መሰራት አለበት አሉ። በውስጥ በኩል ሰሩት እና ልክ ልገባ ስል፣ ወደ ኦፕሬሽን ክፍል ልገባ ስል ድንገት ደሜ ይጠፋና ደሜ ቀጥ ይላል። ደም ማነስ ይባልና እንደገና ደም ትውሰድ ተብሎ ደም ከወሰድኩ በኋላ ተስተካከለ ተብሎ ልገባ ስል ድጋሚ ደግሞ ልብሽ ላይ የሆነ ምልክት ያሳያል ይሉኛል። በዛ መሀል እኔ መተንፈስም አልችልም፣ ማውራትም አልችልም፣ ድምፄ ምንም አይሰማም ነበር እና እንደዛ እንደዛ እያለ በውስጥ ይሰራ ተባለና በውስጥ ተሰራ። ሰው ሁሉ ከኔ ጋር የገቡት ሰዎች ነቅተው ሲወጡ እኔ ወደ 8 ሰዓት አካባቢ አልነቃሁም። ቤተሰብ ሁሉ ጭንቀት ላይ ነበር የነበረው። ከዛም በኋላ ነቃሁኝ። ስነቃ በጣም ብዙ ነገር ሆነ። ድጋሚ ሲታይ ትድናለች አትድንም፣ አይ ድጋሚ መሰራት አለባት ተባለ። ድጋሚ ሲሰራ በውጪ ነው ተቀዶ መሰራት ያለበት ተባለ እና ያንን እየጠበኩ እያለ የእግዚአብሔር ደግሞ በአቋራጭ መጣና ደረሰ።
አሁን ያ pain የለም ሙሉ ለሙሉ?
ምንም የለም አሁን።
መንፈስ ቅዱስ surgery ያደረገው።
አሜን።
ክብር ለኢየሱስ ይሁን። እስቲ አንድ ሰው እስቲ ይችላል ይበላ። እግዚአብሔር ይችላል። ታውቃላችሁ አሁን ሐኪም ቤት የተመላለሰችበትን ጊዜንና መንፈስ ቅዱስ እሷን ከብዙ አይነት ነገር፣ የሚገርማችሁ የድግምቱ አሰራር vomit እያደረጋት ነው የወጣው። ያን የድግምት አሰራር እንደገና ደግሞ በቀለበት ነበር የተሰራው። ኪዳንህን ሁሉ አፈረስኩት፣ ኪዳንህን ሁሉ አፈረስኩት፣ ኪዳንህን ሁሉ ሻርኩት፣ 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 ሻርኩት። ቀለበቷን ሁሉ እሳት አደረኩት፣ መሬቱን እሳት አደረኩት። ያ እንዴት ሆነ?
የቀለበቱ ታሪክ እናቴ ናት ማለት ወላጅ እኔ ያሳደገችኝ አክስቴ ናት ከልጅነቴ ጀምሮ፣ ግን እናቴ ናት ያንን ቀለበት አድርጋልኝ የነበረው። ያም የሆነበት ምክንያት አንቺ ከሌላ አባት ስለምትወለጂ ወደ እነሱ ስለምታዘነብይ ወደ እኛ family እንድትጠጊ ስለምንፈልግ ብላ ነው ያንን ያደረገችልኝ አሰርታ ማለት ነው። ያን እዚህ ከተጸለየልኝ በኋላ ወዲያውኑ ደውላ ቀለበቱስ አለችኝ። እሷ ያለችው ደብረ ብርሃን ነው፣ እኔ ያለሁት እዚህ አዲስ አበባ ነው።
Imagine እዛ አውርተዋል። ትዝ ይላችኋል ስንጸልይ connection ኑን እኛ እዚህ ሆነን የት አፍርሰነዋል አልኳችሁ። በዛ በኩል ሆነው የሚናገሩ መናፍስቶችን አየው። እኛ ኃይል እንሰጥሃለን የሚሉ መናፍስቶችን አየው። ኃይል እንሰጥሃለን የሚሉ ሸንግል ኃይል እንሰጥሃለን የሚሉ አይናችን የተከፈተልን ነንና ሰይጣን አያታልለንም። ኃይል እንሰጥሃለን የሚሉ ሸንግል ኃይል እንሰጥሃለን፣ ደሟን እንፈልጋለን የሚሉ መናፍስቶች ተሰብስበው አየኋቸው። ከሩቅ ተሰብስበው አየኋቸው። ተሰብስበው ሲነጋገሩ አየኋቸው። አሁን እነሱን እናፈርሳለን። በኢየሱስ ስም ይፍረሱ። ኃይል የሚሰጡ መናፍስቶች ይወጉ፣ ይወጉ። Disconnect አረኳቸው፣ ይወጉ። የጠቋር አጋሮች በኢየሱስ ስም ይወጉ። የጠቋር አጋሮች በኢየሱስ ስም ይወጉ። የጠቋር አጋሮች፣ የጠቋር ኃይል መሪ መናፍስቶች በኢየሱስ ስም። የዛን ዕለት ማታ እኛ እዚህ ጋር ነው የምንጸልየው፣ ግን connection ኑን እዛ ሰበር ነው ብዬ ስናገር ትዝ ይላችኋል። አያችሁ፣ እግዚአብሔር ይችላል። እንዴት አወቅሽ አላልሻትም?
አልኳት። እኔ ደውላልኝ አታውቅም። እንዴት ነሽ እንኳን ብላኝ አታውቅም። ደውላልኝ አለሽ ወይ እንኳን አትለኝም ነበርና direct ደውላ ቀለበቱስ ነው ያለችኝ። ቀለበቱን የት አደረግሽው? እንዳትጥዪው ቀለበቱን እፈልገዋለሁ አለችኝ። እሺ አለ፣ እንዴት አወቅሽ ግን ስላት በቃ ጥያቄ አታብዥብኝ ነው ያለችኝ። እና እሺ አልኩኝና ቀለበቱን አስቀመጥኩት። ከዛ በኋላ አላረኩትም፣ አስቀመጥኩት። መጣች እሷ መሀል ላይ እና መጣችና ሰላምም አላለችኝ። አምጪ አምጪ ቀለበቱን ቶሎ በይ አምጪው ነው ያለችኝ። Okay ይህ ሰጠኋት። ከዛ በኋላ የባሰ እኔና እሷ መግባባት አልቻልንም ጭራሽ። በቃ ቋንቋችን መደበላለቅ ጀመር። እሷ ያለችበት ቤት አልገባም እስክትል ድረስ ሆነና አደረች። ጠዋት ተነስታ ሄደች።
ኢየሱስ ያድናል። ጌታ ስሙ ይባረክ። እና እግዚአብሔር ይችላል፣ ነፃ ማውጣት ይችላል። አስቡት መናፍስት በምን ያህል እንደሚጠቀም፣ በማን በማን እንኳን እንደሚጠቀም የጭካኔው ብዛት እንግዲህ ተመልከቱት። እግዚአብሔር ግን መልካም ነው።